ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች። የሸገር ታይምስ የዕለተ ማክሰኞ የካቲት 30 ቀን 2013 ዓ.ም የአመሻሽ ልዩ ወቅታዊ መረጃዎች እንደሚከተለው ተጠናቅረዋል። መረጃዎቻችንን እያደመጣችሁ አብራችሁ እንድትቆዩ በአክብሮት እየጋበዝን በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቤተሰብነታችሁን አጠናክሩ እንላለን። በዚህ ጥንቅር የምንመለከተው ጉዳይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በድንገት ደቡብ ሱዳን ጁባ ተገኝተዋል። የጉብኝታቸው ዋነኛ ምስጢር ምንድን ነው? ዜናችን ጉዳዩን ምላሽ ይሰጥበታል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሞሐመድ የኢትዮጵያ መከላከያ ሰራዊትን አትንኩብን እያሉ ነው። በምስራቅ አፍሪካ ከህወሓት ውድቀትን የመማሪያ ታሪክ ነው ብለውታል። በወቅታዊ የኢትዮጵያ ጉዳይ ላይ በሰጡት ቃለ ምልልስ። ሌላኛው ጉዳያችን የሚሆነው በአሜሪካ ኢትዮጵያውያን ሀገር አንቀጥቅጥ ሰልፍ ሊያካሂዱ ስለመሆኑ መሰማቱን በተመለከተ ነው። አንድነት ለኢትዮጵያ በሚል መሪ ሀሳብ ነገና ከነገ በስቲያ በዋሽንግተን ዲሲና በኒውዮርክ ግዛቶች ሰላማዊ ሰልፍ ሊካሄድ መሆኑን ነው በአሜሪካ የሚኖሩ ኢትዮጵያውያን የተናገሩት። እነዚህ ጉዳዮች በዛሬው ልዩ የመረጃ የአመሻሽ ጥንቅሮቻችን እንመለከታችኋለን። አድምጡን። በድጋሚ ጋበዝናችሁ። ወደ ጥንቅራችን እናምራ። በኢትዮጵያ ህዳሴ ግድብ ድርድር ጉዳይ፣ በትግራይ ክልል ህግ የማስከበር ፈታኝ ሂደት፣ እንደዚሁም በሱዳን የግዛት ወረራ ጉዳይ በከፍተኛ ደረጃ ተወጥሮ የሚገኙት የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት መሪ አቶ ደመቀ መኮንን ዛሬ አመሻሹን ወደ ጎረቤት ሀገር ደቡብ ሱዳን ጁባ ከተማ አምርተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲት ጋርም መክረዋል ነው የተባለው። በድንገት ጁባ ከተማ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከወጣቷ የአፍሪካዊት ሀገር ደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት ጋር በሁለትዮሽና በቀጠናዊ ጉዳዮች ዙሪያ ምክክር አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት ጋር ወሳኝ ተሳትፎ በማድረግ የሀገራቱን ግንኙነት መሻሻል በሚቻልበት ሁኔታ ላይ ውይይት ማድረጋቸውን ሱዳን ፖስት ጋዜጣ እንደዚሁም የኢትዮጵያ የመንግስት መገናኛ ብዙኃን ዘግበዋል። እንደዚሁም ሁለቱ የኢትዮጵያና የደቡብ ሱዳን ከፍተኛ መንግስት ባለስልጣናት ለቀጠናዊ መረጋጋትና አቅም ግንባታ ትብብር ማጠናከር ወሳኝ መሆኑን መሪዎቹ በምክክሩ ላይ አንስተዋል። ከሳምንታት በፊት የሱዳን መከላከያ ኃይል መሪዎች በኢትዮጵያ ተገኝተው የተለያዩ ወታደራዊ ስምምነቶችን ማድረጋቸው አይዘነጋም። ከዚህ ባለፈ የደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲት ኢትዮጵያ ደቡብ ሱዳን ሀገር ከሆነችበት ጊዜ ጀምሮ ለዋለችላት ውለታ ምላሽ ይሆን ዘንድ የቀድሞ እናት ሀገራቸው ሱዳን በኢትዮጵያ የአልፋሽጋ መሬት ላይ የፈጸመችው ወረራ ኢትዮጵያና ሱዳንን ወደ ጦርነት እንዳያስገባ ሽማግሌ ሆኜ ላደራድር የሚል አቋም ስለማሰማታቸው የሚታወቅ ጉዳይ ነው። ወደ ሁለተኛ ጉዳያችን ስናመራ የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ በወቅታዊ የኢትዮጵያና የሶማሌ ክልል ጉዳይ ዙሪያ ቃለ ምልልስ ሰጥተዋል። በቃለ ምልልሳቸው የኢትዮጵያ ሀገር መከላከያ ሰራዊትን አትንኩብን ብለዋል። ከዚህ ባለፈ በሶማሌ ክልል እጅግ በጉጉት ስለሚጠበቀው የነዳጅ ማዕድን ጉዳይም ሀሳብ ሰጥተዋል። በምስራቅ አፍሪካ ህወሓት የመውደቅ ምሳሌ በእብሪት፣ በጥጋብና በሸር ራስን በራስ መብላት እንደሚቻል ማሳያ ሊሆን እንደሚገባም ተናግረዋል። ሙስጠፌ እንደሚሉት ከሆነ የሶማሌ ክልል ህዝብ ባለፉት 2 ዓመታት ከመንፈቅ ከነበረው ጭቆና ተላቆ የነጻነት አየር እየተነፈሰ ነው። የራሱን የፖለቲካ ፍላጎት በግልጽና በነጻነት መናገር የቻለበትም ሁኔታ ተፈጥሯል ብለዋል። በሶማሌ ክልል የፖለቲካ ምህዳሩ ሰፊ ነው። የተለያዩ የፖለቲካ ፓርቲዎችም እንቅስቃሴ እያደረጉ ነው። በክልሉ ሁሉንም የፖለቲካ ፓርቲዎች በኩል የሚያሳትፍ ሰፊ የፖለቲካ ምህዳርም አለ። በፖለቲካ መፎካከር እንደተጠበቀ ሆኖ ፉክክሩ ግን ሀገርን ወደ ማፍረስ፣ ህዝብን ወደ ማጋጨት መሄድ የለበትም ነው ያሉት። ቀደም ሲል የኮንትሮባንዲስቶች ኔትወርክና የፖለቲካ እንደዚሁም የጸጥታ ክፍሎችን ሁሉ ያካተተ ስለነበር በክልሉ ሰላምና ጸጥታ ላይ ስጋት ፈጥሮ ነበር ብለዋል። የሶማሌ ክልል ህዝቡ ሰላም ፈላጊና በስርዓቱ ቀድሞ በጣም የተጎዳ ህዝብ ነበር። የለውጡ አመራሮች በክልሉ የደፈረሰውን ጸጥታ ለማረጋጋትና ሰላም ለማምጣት የሚያመች ሁኔታም ፈጥሯል ብለዋል። የእብሪት፣ የስግብግብነት፣ የዘረኝነት አካሄድ ለተወሰነ ጊዜ ብቻ ይሳካ እንደሆነ እንጂ ዞሮ ዞሮ መጥፊያ እንደሚሆን በምስራቅ አፍሪካ ደረጃ ከህወሓት በላይ ምሳሌ የሚሆን የለምም ሲሉ ይናገራሉ። ከእብሪት ውድቀት እንጂ ትርፍ ማግኘት እንደማይቻል የህወሓት አወዳደቅ ትልቅ ማሳያ እንደሆነ ነው አቶ ሙስጠፌ መሐመድ የገለጹት። ርዕሰ መስተዳድሩ ሲቀጥሉም በሀገር ደረጃ ያንን ሁሉ ግፍ ሲፈጽም፣ ያንን ሁሉ ዝርፊያ ሲያካሂድ፣ በዘር ላይ ተመርክዞ ህዝቦችን ሲያጠላልፍና ሲያጋድል ቆይቶ መጨረሻው እንደዚህ ሲሆን በርካታ ኢትዮጵያውያን ራሱን አቃጥሎ ራሱን በልቶ ይጠፋል ብሎ ያሰበ ያለ አይመስለኝም ሲሉ ነው የገለጹት። የራስ ጥቅም የሚከበረው የሌሎችን ጥቅም ስታከብር፣ የራስ ሰላም፣ የራስ ልማት፣ የራስ ብልጽግና የሚኖረው የሌሎችንም ልማት፣ ሰላምና ብልጽግና እንዲኖር አብረህ ስትሰራ ነው ብለዋል።
በህወሓት የተቀበሩ ቦምቦች ሊያደርሱ ይችሉ ከነበረው ግጭት አንጻር ሲታይ አሁን ያለው ሁኔታ በቀላሉ ለመቆጣጠር የሚቻል ነው የሚሉት ሙስጠፌ መሐመድ በቅርብ ጊዜም ወደ ዘላቂ መፍትሄ እንመጣለን ሲሉ ተስፋ ሰንቀዋል። የአድዋ ድል አከባበርን በተመለከተ አቶ ሙስጠፌ በሰጡት ሀሳብ አድዋ ድል ሲመዘገብ እንደነበረው ሀገራዊ አንድነትን ሁሉንም የሀገራችን ህዝቦች በአንድነትና በትብብር መንፈስ ከሰሩ፣ ልዩነቶችን አጥብበው መግባባት ከቻሉ፣ እጅ ለእጅ ከተያያዙ፣ ከጽንፈኝነት ነጻ የሆነ የፖለቲካ አስተሳሰብ ከሰፈነ ከአድዋ በላይ ሌሎች ድሎች ማስመዝገብ እንችላለን ሲሉም አክለዋል። ከለውጡ ጋር በተያያዘ ትልቅ ስራ ተሰርቷል ብዬ የማምነው በመከላከያ የተካሄደውን ሪፎርም ነው የሚሉት አቶ ሙስጠፌ መሐመድ የኢትዮጵያ ሀገር መከላከያ ሰራዊት በሀገር ብቻ ሳይሆን በአፍሪካ ደረጃ በስነ ምግባሩ በጀግንነቱ የሚታወቅ ስምና ዝና ያለው ነው ብለዋል። በቅርቡ በኢትዮጵያ በህወሓት አማካኝነት የተከፈተው ሀገር የማፍረስ ዘመቻ ከእንጭጩ እንዲከሽፍም በመከላከያ ሰራዊት የተሰራው የሪፎርም ሂደት ጉልህ ሚና የተጫወተ ስለመሆኑም ፕሬዚደንት ሙስጠፌ መሐመድ አክለዋል። አቶ ሙስጠፌ መሐመድ በቃለ ምልልስ ከዳሰሱባቸው ርዕሰ ነጥቦች መካከል አንዱ በሶማሌ ክልል እጅግ ስለሚጠበቀው የነዳጅ ማዕድን ሀብትን በተመለከተ ነው። በሶማሌ ክልል ውስጥ የተፈጥሮ ጋዝ ነዳጅ ተገኝቷል። ማዕድን የማውጣቱና ለኢኮኖሚ ጥቅም የማዋሉ ጉዳይ በፌዴራል ማዕድን ሚኒስቴር አስተዳደር ስር ያለ ነው። በክልል ደረጃም እኛም የድርሻችንን በአካባቢው የሚኖረው ህብረተሰብ ተጠቃሚ የሚሆንበትን መንገድ ላይ እንሰራለን። ከለውጡ በፊት ማዕድን በሚመረትበት ክልልና በፌዴራል መንግስት መካከል ግልጽ የሆነ የሀብት ክፍፍል አልነበረም። ከለውጡ በኋላ ግን በግልጽ ህግ ወጥቶ በህግ ማዕቀፍ የተወሰነ የድርሻ ክፍፍል አለ። በክልሉ ከሚገኘው ነዳጅና ጋዝ አምራች ክልል 50% ገቢ እንደሚወስድ፣ 25% ለፌዴራል መንግስት፣ ቀሪው 25% ደግሞ ማዕድን ለሚያመርቱ ክልሎች እንደሚከፋፈል ነው ህጉ ያስቀመጠው። ስለዚህ ምርቱ ተገኝተዋል፣ ለገበያ የሚበቃ ነው አይደለም የሚለውን ግን የማዕድን ሚኒስቴር መረጃው ይኖረዋል ሲሉ ነው ሀሳብ የሰጡበት። ወደ ሌላኛው ጉዳያችን ስናመራ በሚቀጥሉት 2 ቀናት በአሜሪካ ሀገር አንቀጥቅጥ ሰልፍ ሊካሄድ ስለመሆኑ ተሰምተዋል። አንድነት ለኢትዮጵያ በሚል መሪ ሀሳብ ነገና ከነገ በስቲያ በዋሽንግተን ዲሲና በኒውዮርክ ግዛቶች ሰላማዊ ሰልፍ ሊካሄድ መሆኑን በአሜሪካ የሚኖሩ ኢትዮጵያውያን ተናግረዋል። በውጭ ሀገራት የሚነዙ የሐሰት ፕሮፓጋንዳዎች የኢትዮጵያን ገጽታ ከማጠልሸት ባለፈ የሀገር ሉዓላዊነትን የሚዳፈሩ በመሆናቸው እውነታውን ለማሳወቅ እንታገላለን ሲሉ ነው ኢትዮጵያውያን የገለጹት። ከሰላማዊ ሰልፍ አስተባባሪዎች መካከል አቶ ጣሰው መልአከ ሕይወት ከዋሽንግተን ዲሲ እንደዚሁም አቶ ቢንያም ጌታቸው ከካሊፎርኒያ ሀሳብ ሰጥተዋል። አስተባባሪዎቹ መንግስት በትግራይ ክልል ያካሄደውን ሕግ የማስከበር ዘመቻ ተከትሎ የህወሓት ርዝራዦችና የእነሱ ደጋፊ ሚዲያዎች ዓለም አቀፉን ማህበረሰብ ለማሳሳት የተለያዩ ጥረቶች እያደረጉ መሆኑን ገልጸዋል። መንግስት ዲያስፖራውና የተለያዩ ግብረሰናይ ድርጅቶች ትግራይን መልሶ በማቋቋምና በሰብአዊ ድጋፍ እየተሰሩ ያሉ ስራዎችንና እውነታዎችን ትተው የሐሰት መረጃ እያሰራጩም ነው ሲሉ ተናግረዋል። ድርጊቱ የኢትዮጵያን ገጽታ ከማበላሸት ባለፈ በሀገር ሉዓላዊነት ላይ የተቃጣ ጥቃት እንደመሆኑ ሁሉንም ኢትዮጵያውያን የሚያስቆጭ መሆኑን ተናግረዋል። በአሜሪካ የሚኖሩ ኢትዮጵያውያን በሀገሪቱ ወቅታዊ ሁኔታም እንደዚሁም በህዳሴ ግድቡ ላይ ግብፅና ሱዳን ኢትዮጵያ ላይ ለማድረስ የሚሞክሩትን ተጽዕኖ እንደማይታገሱ ነው አስተባባሪዎቹ የገለጹት። ለዚህ ደግሞ ነገና ከነገ በስቲያ በዋሽንግተን ዲሲና በኒውዮርክ ግዛቶች ኢትዮጵያን በተመለከተ በዓለም አቀፍ መገናኛ ብዙኃን የሚሰራጩ የተሳሳቱ መረጃዎችን በመቃወም ሰላማዊ ሰልፍ ይደረጋል ነው ያሉት። በሰልፉ ላይ የተለያዩ መልእክቶች የሚስተላለፉ ሲሆን ከዋሽንግተን ዲሲና አካባቢው በርካታ ኢትዮጵያውያን እንደሚሳተፉም ይጠበቃል። በሰልፎቹ የሚተላለፉት መልእክቶች በዋናነት በኢትዮጵያ ሉዓላዊነት ላይ ጣልቃ መግባት እንደማያስፈልግ የሚያስገነዝቡ እንደሚሆኑም ይጠበቃል ሲሉ አስተባባሪዎቹ ተናግረዋል። ውድ የሸገር ታይምስ ቤተሰቦች፣ የዕለተ ማክሰኞ የካቲት 30 ቀን 2013 ዓ.ም የአመሻሽ ልዩ የመረጃ ጥንቅሮቻችን የሰማችኋቸውን ይመስላሉ። ስላደመጣችሁን እናመሰግናለን። መልካም አዳር በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።